አላህ ዘንድ ከዚህ ቀን የበለጠ የተከበረና የላቀ ቀን የለም። ስለ አረፋ እናወራለን።
لبيك اللهم لبيك، لبيك لا شريك لك.
አልሐምዱሊላሂ ወሕደህ ወሰላቱ ወሰላሙ ዐላ መን ላ ነቢየ በዕድ። ሁሉም ሁጃጅ ረሱል ሰለላሁ ዐለይሂ ወሰለም አልሐጁ አረፋ ባሉት መሰረት አረፋ ሜዳ ላይ ተሰብስበዋል። ከፊሉ ይሰግዳል፣ ከፊሉ ዱዓ ያደርጋል፣ ከፊሉ አላህን ያወሳል። ሁሉም በየፊናው በዒባዳ ላይ ተጠምዷል። አላህ ሱብሓነሁ ወተዓላ ይህንን ቀን ምድር ላይ ካሉ ቀናቶች ሁሉ በላጭ ሲያደርገው በምክንያት ይህ ቀን አላህ ሱብሓነሁ ወተዓላ ብዙ ባሮቹን ከጀሃነም እሳት ነፃ የሚልበት፣ ይህንን ቀን ለጾሙ ባሮቹ ያለፈውንና የመጪውን ዓመት ወንጀል የሚምርበት፣ አላህ መለኮቹ ላይ በዚህ ቀን የሚፎክርበት ከቀናቶች ሁሉ የተላቀና የበለጠ ቀን ነው። ይህንን ቀን ስናነሳ ስለ ሐጀተል ወዳዕ ለማንሳት ከባድ። የአላህ መልእክተኛ ሙሐመድ ሰለላሁ ዐለይሂ ወሰለም በህይወት ዘመናቸው ለመጀመሪያም ለመጨረሻም ጊዜ ያደረጉት ሐጅ ብዙ ምዕመናኖች ተሰብስበዋል። ከፊሉ ረሱል ሰለላሁ ዐለይሂ ወሰለምን ለመጀመሪያ ጊዜ የሚመለከት ነው። ከፊሉ ደግሞ ረሱል ሰለላሁ ዐለይሂ ወሰለምን በአይኑ ተመልክቶ የማያውቅ ቢሆንም ከረሱል ሰለላሁ ዐለይሂ ወሰለም አንደበት ንግግር ሲወጣ አድምጦ የማያውቅ፣ ቀሪው ደግሞ ከረሱል ሰለላሁ ዐለይሂ ወሰለም ጋር አብሮ ለሐጅ የመጣ ነው። ሁሉም ረሱል ሰለላሁ ዐለይሂ ወሰለም ምን ይናገራሉ ብሎ በጉጉት እየተጠባበቀ ነው። ረሱል ሰለላሁ ዐለይሂ ወሰለምም ንግግራቸውን ጀመሩ። ከዚያም በዚህ ኹጥባ ብዙ ነገራቶች ተከናወኑ። ከነሱም መካከል የአላህ ሱብሓነሁ ወተዓላ ቃል የሆነው اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا የሚለው የመጨረሻው አያ ወረደ። ዛሬ ዲናችሁን ሞላሁላችሁ፣ ኒዕማዬንም በእናንተ ላይ አሟላው፣ ወረዲቱ ለኩም ልኢስላም ዲና፣ ከዲንም ለእናንተ ኢስላምን ወደድኩኝ። ይህም አያ ወረደ። ስለዚህ አያ ስናነሳ ከዕለታት በአንድ ቀን አንድ የሁዲ ወደ ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ ጋር በመምጣት እንዲህ ይላቸዋል። በቁርአናችሁ ላይ አንድ የምታነቡት አያ አለ። ይህ አያ ለኛ ቢሆን የወረደው ይህንን ቀን እንደ ዒድ አድርገን እናከብረው ነበረ ሲል ጠየቃቸው። ዑመር ረዲየላሁ ዐንሁም እንዲህ ሲሉ ጠየቁት፣ ይህ አያ ምንድን ነው? የትኛውን አያ ነው የምታወራው? ይህ የሁዲይም اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا የሚለውን አያ እንደሆነ ገለጸላቸው። ዑመር ረዲየላሁ ዐንሁም እንዲህ ሲሉ መለሱለት፣ ይህ አያ የወረደው መች፣ የትና ምን ቀን እንደሆነ በደንብ አስታውሰዋለሁ። ይህ አያ የወረደው በዓረፋ ቀን ሲሆን ረሱል ሰለላሁ ዐለይሂ ወሰለም በዓረፋ በነበሩበት ጊዜ ሐጃቸውን እያደረጉ በነበረ ጊዜ ነው የወረደው። ይህ የሁዲ ሁሉም ሙስሊም ይህንን ቀን በራሱ መንገድ እንደሚያከብረው አላወቅም። ይህ ቀን ዲናችን የሞላበት፣ አላህ ሱብሓነሁ ወተዓላ እስልምናን ያሟላበት፣ በመካ በመዲና እንዲሁም በተለያዩ የአረብ ጎሳዎች ተበታትነው የነበሩ ሙስሊሞችን የሰበሰበበት፣ ዱንያ ላይ ካሉ ቀናቶች ሁሉ የተላቀና የበለጠ ያረገው ቀን ነው። ነገር ግን ይህ የሁዲ ይህንን አልተረዳም ነበር። ይህ ቀን ከመጾም ባለፈ ብዙ ዒባዳዎችን የምንሰራበት ቀን ነው። አላህ ሱብሓነሁ ወተዓላ ከፊል አማኞችን ሐጅን ሲወፍቅ፣ ከፊሎቹን ደግሞ በቤታቸውም እንዲሁም ባሉበት በተለያየ ቦታዎች ላይ በጾምና በተለያዩ ዒባዳዎች እንድናሳልፍ አድርጎናል። አላህ ሱብሓነሁ ወተዓላ የዙልሒጃን የመጀመሪያዎቹን 10 ቀናቶች ዱንያ ላይ ካሉ ቀናቶች ሁሉ አብልጦ ሳለ የአረፋን ቀን ደግሞ ከነዚህ 10 ቀናቶች ሁሉ በላጭ አድርጎታል። በዚህ ቀን አላህ ሱብሓነሁ ወተዓላ ወደ ሰማይ ዱንያ ወርዶ አረፋ ላይ በተሰበሰቡ ባሮቹ መለኮች ላይ የሚኩራራበት፣ ባሮቼን ተመልከቱ እያለ ባሮቹን የሚያከብርበት ቀን። አላህ ሱብሓነሁ ወተዓላ በአረፋ ሜዳ ላይ ተሰብስበው የእሱን ስም ከሚያልቁና ከሚያወድሱ ሰዎች ያደርግ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
لبيك اللهم لبيك، لبيك لا شريك لك.